የተከበራችሁ የዜዶ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁ አልሐምዱሊላህ። ያው በነገራችን ላይ ስለ ኢማን ወይም ስለ ፋሲካ ወይም ስለ ኩሩ ሀበሻዊት፣ በነገራት ኩሩ ሀበሻው ድሮም የምናውቃት በምንድን ነው፣ በቲክቶክ ማለት ነው። በቲክቶክ ወታ እንደምትጨፍር፣ ጸጉሯ እንደምትለቅ እናውቅ ነበረ። ግን ፋሲካና ኢማን እነሱ ምንድን ነው ያሉት? እውነት ሙስሊም ናት ብለው ነው፣ ሙስሊም ነው ብለው ነው ጅልባብና የምታነበው የተንቢሃት ሴቶች የሚለው የሰጠቻት። ኢማን እዚህ ጋር የተናገረችው ወይም ስጦታ መልሽልኝ መልሽልኝ ያለችው ነገር የለም። ሙሉ ለሙሉ ቪዲዮ ካዳመጣች ኢማን ደግሞ በሰው ላይ ልሰራ ደስ አይላትም። በነገራችን ላይ የማደንቃት ልጅ ናት። ለምን? በሰው ላይ ሰርታ ስለማታውቅ ማለት ነው። በራሷ mood ነው የምትንቀሳቀሰው። እኛስ እኛ በማን በማን ብለን ነው ከፍ ያልነው ማለት ነው። ግን አንዳንዶቹ ወይኔ አራጋቢዎች ዩቲዩቡ በቃ ለእነሱ እንደተለቀቀላችሁ ያክል አድርጋችሁ የምታስቡ ለምን ሰው ለሰው ማጣላት ምን ያክል ደግሞ ኩሩ ሀበሻዊት አንቺ ማለት ነው። በፊትም እነሱን ያን ስጦታ ሲሰጡሽ ያን ከፍተሽ ስታዩ እውነት ሙስሊም ካልሆንሽ መመለስ ነበረብሽ። ግን ኢማን ስጦታ ይመልሽልኝ ወይም አንቺ እንደዚህ ስለሆንሽ የሰጠውሽ ያላችሁ ነገር የለም። ማዳመጥ ለራስ አዳምጦ መልስ መስጠት ወይም ዝም ማለት የአንቺ ፋንታ መሰለኝ ይሁሽ እና ትዝብት ከዚህ ነው ማለት ነው። እኔ ብዙ ነገር ደርሶብኛል። በነገራችን ሙሉ ሳያውቁ ጫፉን ይዘው ያራሩጣሉ ወሬ፣ የኢትዮጵያ ወሬ ወይም የሀበሻ ወሬ እንደዚህ ነው አይደለ? አንዱን ሳትጨርሱ ወይም አንዱን ሳታዳምጡ ዝም ብላችሁ የምታወሩ ልጆች አላችሁ። ወይም ለ view ወይም ለ subscribe ብላችሁ ለምን ሰው ለከሰው ሰው ለከሰው ማጣላት ምን አስፈለገ? ለማንኛውም መንገድ እየሄድኩ ነው እያወራ ያለሁት። አንዳንድ ነገር የራሳችን ማስተዋል ያለብን ነገር አለ። ማስተዋል ሲያቅተን ብዙ ነገር ልናጣ ልናጎል እንችላለን። እውነት ኩሩ ሀበሻዊት ጥፋተኛ አይደለችም የምትሉ ከሆነ ይሄ የእናንተ ምርጫ ነው። ነገር ግን ኩሩ ሀበሻ ሙሉ ለሙሉ ጥፋተኛ ናት። ምክንያቱም እዛ እነ ፋሲካ ወይም እነ ኢማን ጋር ስትሄድ እነሱ ጋር የሄደችው ምክንያት ስላላት ብቻና ብቻ ነው። ወይም እኛ በነገራችን ላይ ተሳድበን አይደለም አንድ ሰው የምንመልሰው። አላህ የህዲ ማያሻ። ለማንኛውም ደከመኝ መሰለኝ እና ለማንኛውም እራሳችን መፈተሽ፣ የሰው ነገር ሳናወራ እኔ ሴት ቦታ ነኝ ማለት አለብን። እና ኩሩ ሀበሻዊ እኔ በፊትም ግን ሙስሊም ነበር የማደርጋት። ለምን አንድ ጊዜ የሆነች ሰድባት አንቺ ሙስሊሙን አትወኪም ምናምን ስትላት ምን ነበር የመለሰች? በሱረቱን ኢኽላስ ላይ قل هو الله أحد الله الصمد لم يلد ولم يولد የሚለው አያ ላይ ምን አለች? ኩሩ ሀበሻዊት እንትን አላለች፣ አላስተካከለችውም። ያን ቁርአን ማለት ስትቀራ አላስተካከለችውም። ያ comment ላይ ብዙ ልጆች ተሳድባችኋል፣ የተሳደባችሁ ተሳድባችኋል፣ ያስተካክላችኋል አስተካክላችኋል ማለት ነው። ነገር ግን እኔ በዛ ቪዲዮ ወላሂ ስህተቷ ተቀብላለች እኮ፣ ይሄ ቦታ አስተካኪ፣ ፊደሎቹን ሳቢያቸው፣ ፊደሎቹን አታቅጥኝ፣ ፊደሎቹን አወፍሪ ምናምን ስለዋት ኩሩ ሀበሻው ተቀብላለች። እሺ ኢንሻአላህ አመሰግናለሁ ብላ እንደውም በዱዓ ነው የመለሰችው ያን ቪዲዮ ማለት ነው። እኔ በቃ በዛ ነው እስልምና መሆኗ ያረጋገጥኩት። ነገር ግን ሀረካትዋ ሰው ተይ ይሄ ዘፈን ይቅርብሽ ብለው ሲመክሯት በጣም ይመክሯት ነበር። አንደኛ፣ ሁለተኛ ነገር ደግሞ ምንድን ነው፣ አላሁ አክበር፣ ሲመክሯት እሺ ትል ነበረ። ነገር ግን እኔ ግን በአንድ ጎኔ እንትን በቃ ሌላ እምነት ተከታይ ነው የምትመስለኝ፣ በአንድ ጎኔ ደግሞ እስልምና ተከታይ ነው የምትመስለኝ። በቃ ሁለቱም ነኝ እኔ። ምክንያቱም ያ አላመንኩባት ሙሉ ለሙሉ፣ ምክንያቱም ሙስሊም የማያደርገው ሀረካት ስለምታረግ ማለት ነው። እኛ አሁን እኔ በኒቃቤ እዚህ ሀገር ብዙ ነገር ደርሶብኛል። አልሐምዱሊላህ ያንን ተቃውሜ እየለበስኩ ነው ያለሁት። ነገር ግን እሷ ያንን ጭፈራዋ ብዙ ስድቦች ተቃውማለች። ብዙ ነገሮች ተቃውማ ነው ያንን ሀረካት የምታደርገው አይደለ? ግን ያንን በስድብ አይደለም እኮ የምንመልሰው። አንድ ሰው እስከ ባለሽን ፍቺ ያለቻት ነገር የለም። እስካሁን የኢማን ቪዲዮ አላዳመኩም። ሲጀመር ኢማን እኔ እርግጠኛ ነኝ ያንን ስጦታ መልሽ አላለቻትም። እኔ አሁን ቡታጀራ ነበርኩኝ። ኢንሻአላህ ከኢማን ጋር አንድ ቀን ኢማን፣ እኔ፣ ፋሲካ እና አሚ አበሻዊት ቢዝንላህ ተዓላ በአንድ ቪዲዮ ታገኙናላችሁ ማለት ነው። እና አንድ ሰው ስትመክሩ በስድብ ሳይሆን በምንድን ነው? በትህትና ነው። ግን ሰድባችኋል፣ ምንም ነገር አታመጡም። እናንተ ሰድባችሁ እናንተ የእሷን ወንጀል ነው እንጂ የምታነሱላት የምታጥቡላት፣ ወይም የእናንተን ኢማን ወይም የእናንተን ሀሰናት ይጨምራል ማለት አይደለም። አንድ ሰው ስትመክሩ በኢኽላስ በትህትና ነው መመለስ ያለባችሁ። ይህ ማወቅ አለባችሁ ማለት ነው። ስለዛ ውድ እህቶቼ ስንሳደብ ቅጥ ይኖራል፣ ስንመክር ደግሞ ኩሩ እንደዚህ እኮ አይደለም ወይም ግን እዛ እሷ ቤት ያለው አብዛኛ ምንድነው እስልምና እምነት ተከታይ ነው ያለው። ግን እኛ ልክስክሶች እኮ ነን ታውቃላችሁ። እኛ ሙስሊሞች ስንባል ልክስክሶች ነን። ምክንያቱም መጥፎና ጥሩን ለይተን የማናቅ ልክስክሶች በቃ በዚህ ወስጄዋለሁ እኛን ማለት ነው። ምክንያቱም እኛ ጥሩና መጥፎ የማናቅ ደደቦች ነን። እስልምና የምናሰድበው እራሳችን ነን። እስልምና የምናሰድበው፣ እስልምና ዝቅ የምናደርገው ራስ በራሳችን ነን። እስልምና የሚወደውና የሚጠላው ነገር ማወቅ ያለብን እኛ ነን ማለት ነው። እና ለማንኛውም ራሳችሁን ዝቅ አታድርጉ፣ ክብራችሁ ዝቅ አታድርጉ። ክብርን ዝቅ የሚያደርግ ነገር ደግሞ ራሳችን ማወቅ አለብን። ኩሩም ጥፋተኛ ናት። ፋሲካና ኢማን ደግሞ እምነቷን ምንድን ነው ብለው ማረጋገጥ ነበሩበት። ያ ተንቢያትና ጅልባብ አንስተው፣ ጅልባብ የምንለብስ እኮ ክብሮች ነን፣ ውበቶች ነን። ውብ ታውቃላችሁ የሚለብሱ ሰዎች። ስለዛ በዛ ማወቅ አለባችሁ። እናቴ ቤት ደረስኩኝ። መልካም ቆይታ። አጠፋውኝ ይቅርታ። ሰላም አለይኩም።